ንፋስ ስልክ ላፍቶ ክፍለ ከተማ በ43 የሸገር ዳቦ መሸጫ ሱቆች በወር ከ2 ሚሊዮን በላይ የዳቦ ምርት ለህብረተሰቡ እየተከፋፈለ መሆኑን የክፍለ ከተማው ንግድ ጽሕፈት ቤት ገለጸ። የክፍለ ከተማው ኮሚኒኬሽን ጽሕፈት ቤት በዛሬው ዕለት በክፍለ ከተማው ውስጥ የሚገኙ የሸገር ዳቦ መሸጫ ሱቆችን ተዘዋውሮ የተመለከተ ሲሆን፣ ከበፊቱ የተሻለ የዳቦ አቅርቦት መኖሩን የሸገር ዳቦ ተጠቃሚዎች የገለጹ ሲሆን፣ ዋጋው ላይ ማሻሻያ ቢደረግ ሲሉ ተናግረዋል።
ከሌላ ቦታ ይሻላል ብለን እኛ ያው እዚህ ነው የምንመጣው። እዛ ስለሆነ ተጠቃሚ ስለሆን ነው። ውጤቱም ራሱ ይሄ ተዳቦ ቤቱ ይሄ እጅ በእጅ በጣም አስፈላጊ ስለሆነ ልጆቻችንም ውስጡ በጣም አሪፍ ነው። እዛ ስለሆነ እኛ የምንፈልገውም ይሄ ነው።
የሸገር ዳቦ ተጠቃሚ ነኝ። ጥራቱ በጣም ጥሩ ነው። በአሁን ባለበት ሁኔታ የዋጋው ነገር ትንሽ ጭማሪ ያለው እንጂ ጥራቱ ቆንጆ ነው በጣም። ያው ትንሽ ማሻሻያ ቢደረግለት ይሻላል ነው።
በክፍለ ከተማው በሸገር ዳቦ ማህበራት የተደራጁ አባላት በበኩላቸው ከሸገር ዳቦ አቅርቦት ድርጅት በቀን ከ1800 እስከ 10500 ዳቦ ተረክበው ለህብረተሰቡ እያከፋፈሉ መሆኑን ጠቁመው የህብረተሰቡን ፍላጎት ለማርካት ትኩረት ሰጥተው እንደሚሰሩ ተናግረዋል።
ሰው ይገዛል። ዳቧቸውን በጣም አሪፍ ሆኗል። ከበፊቱ በጣም ተስተካክሏል። አሁን ግን ለጊዜው ነው የምቀበለው 2000 ዳቦ እቀበላለሁ። አንዳንዴ ደግሞ 1000፣ 2200፣ 2300፣ አንዳንዴ አንድ ሁለት ሳጥን እየጨመርኩ ነው የሚሄደው።
በቀን 2000፣ 2000፣ 1800፣ 2200 እናስገባለን። በየቀኑ ይለያያል። አሁን ቅዳሜ፣ እሑድ በብዛት ሰው እዚህ ስለሚመጡ በብዛት ይረከባል፣ ይገዛሉ፣ እኛም እንሸጣለን። ያ ቀን 2200 ዳቦ እናስገባለን። ግን ቋሚ የምናስገባው 2000 ዳቦ ነው። 2000 ዳቦ እናስገባለን።
የሸገር ዳቦ ማህበራት አባላቱ በዳቦ ዋጋና በጥራቱ ዙሪያ ከደንበኞቻቸው ማሻሻያ እንዲደረግ መጠየቃቸውንም ገልጸዋል።
ሸገር ዳቦ አሁን እንደ ሌሎቹ እንደ ዳቦ ቤቶቹ ጥሩ ዋጋ ነው። ግን እንደ ተጠቃሚ ደግሞ ምንድን ነው የሚያቀርቡት? በፊት 2.50 ስለነበረ አቅማችን አይችልም፣ ቢቀንስ ዋጋቸው ከዚህ የተሻለ ትንሽ ዝቅ ቢል ብሎ እንትን አስተያየት ይሰጣሉ።
ያው ሸገር ዳቦ መጀመሪያ እንደሚታወቅ ዋጋው ቅናሽ ነበረና ብር ከምናምን ነበር የሚሸጠው። መጀመሪያ ስንጀምር በጣም ብዙ customer ኦች ነበሩን። ትንሽ ዋጋ ሲጨምር አብዛኛው customer እንትን ብሏል፣ ዋጋ ስለጨመረ ማለት ነው።
የክፍለ ከተማው ንግድ ጽሕፈት ቤት ኃላፊ ወይዘሮ አዲስ የጌትነት በ13ቱም ወረዳዎች በ43 ማህበራት የሸገር ዳቦ መሸጫ ሱቆች በቀን በአማካይ ከ70 እስከ 80 ሺህ ዳቦ በ5 ብር የዋጋ ሂሳብ እየተከፋፈለ መሆኑን ገልጸዋል።
ክፍለ ከተማችን ላይ የሸገር ዳቦ አቅርቦት በ13 ወረዳ በስፋት እየተከናወነ ይገኛል። አጠቃላይ ወደ 43 ማህበራት አሁን ባለው ሁኔታ ስራ ላይ ናቸው ማለት ነው። እንደ ክፍለ ከተማ በቀን ከ70 እስከ 80 ሺህ የሚደርስ ዳቦ ለዝቅተኛ ማህበረሰቡ ተደራሽ ይሆናል ማለት ነው። ከዋጋ ጋር ተያይዞ ሁሉም የሸገር ዳቦ መሸጫ ሱቆች ላይ በ5 ብር ሂሳብ ዳቦዎች ይቀርባሉ። 2.1 ሚሊዮን ዳቦ ነው ያሰራጨን በዚህ ወር። ቀጣይ የካቲት ወር፣ መጋቢት ወር ላይ ደግሞ ቁጥሩን ከፍ ለማድረግ እየሰራን ነው። የተሻሉ ሌሎቹን መዳረሻዎችን በማስፋት ማህበራት ደግሞ የተሻለ ዳቦ እንዲያነሱ በየቀኑ፣ ማህበረሰቡ ደግሞ የግራሙን አስፈላጊነት ተረድቶ የዳቦውን ጥራት የዳቦውን መጠን አይቶ ደግሞ በዛ ደረጃ ግብይቱን እንዲፈጽም ህዝቡም ጋር ማህበራቱም ጋር ግንዛቤውን እየፈጠርን ነው።
ወይዘሮ አዲስ ያክለውም ከጥራትና ከዋጋ ጋር ተያይዞ ማህበራቱና ህብረተሰቡ የሚያነሷቸውን ጥያቄዎች መፍትሄ በመስጠት ረገድ የተለያዩ ስራዎች እየተሰሩ መሆኑን በመግለጽ ከስርጭት አንጻር ማህበራቱ በሙሉ አቅማቸው እንዲሰሩ የማድረግ ስራ በትኩረት እየተሰራ ነው ብለዋል። ለዳቦ ስርጭት የሸገር ባሱን ወስደው ከታለመለት ዓላማ ውጪ ያዋሉ ማህበራት በፍጥነት ወደ ስራ ገብተው የህብረተሰቡን የዳቦ ፍላጎት ለማሟላት በሚደረገው ጥረት ኃላፊነታቸውን እንዲወጡ አሳስበዋል።